ዮሐንስ ወንጌል ምዕራፍ 21 ከ1 እስከ 19 ያለውን ነው focus ማድረገው። ምሳም ከበሉ በኋላ ይላል ከቁጥር 15 ጀምሮ፣ ኢየሱስ ስምዖን ጴጥሮስ የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እወድሃለሁ፣ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞም ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህ? አለው። አዎ ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ፣ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትሄድበትም ትሄድ ነበር። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክተው ይህን አለ። ይህም ብሎ ተከተለኝ አለው ይላል። መጀመሪያ ለምን አራት ወንጌል ኖረን ብላችሁ አስባችሁ ታውቃላችሁ? ለምን አንድ ወንጌል ስንት ነው? አንድ ነው ወንጌል። So ለምንድን ነው አራት ወንጌል ያስፈለገው? ማቴዎስ ወንጌል፣ ማርቆስ ወንጌል፣ ሉቃስ ወንጌል and ዮሐንስ ወንጌል ተብሎ አራት ወንጌላት ለምንድን ነው ያስፈለጉት? ወንጌል አንድ ከሆነ የሚል ጥያቄ ሊነሳ ይችላል። ማንም ሰው ይህን ጥያቄ ሊያነሳ ይችላል። The answer is why we need four gospels የሚል ጥያቄ ከተነሳ it is one gospel in different lenses, በ different lens ኢየሱስን በተለያየ angle ነው ያዩት እንጂ ያወሩት የተናገሩት the life of Jesus and the work of Jesus, the life of Jesus and work of Jesus እና identity ውንም አውርተዋል። Who he is and what he does እሱ ነው ዓላማቸው፣ እሱ ነበር። ግን how they portray Jesus, let's just see each one of them። እያንዳንዳቸውን እስቲ ኢየሱስን እንዴት ነው portray ያደረጉት የሚለውን እንመልከት። የመጀመሪያው ማቴዎስን ስንመለከት ኢየሱስ ክርስቶስን እንደ ንጉስ ነው ማቅረብ የፈለገው። የ Old Testament fulfillment እንደሆነ የሚጽፈው ለአይሁድ ስለሆነ አይሁዶችን ሲነግራቸው ኢየሱስ he is the fulfillment of Old Testament፣ የብሉይ ኪዳን የትንቢት ፍጻሜ ነው። ይመጣል የተባለው መሲህ ነው። እሱ ምንድን ነው? ንጉስ ነው። ከዳዊት ዘር የወጣ ነው ብሎ ንግስናውን ይናገራል። በጣም ትኩረት ሰጥቶ የሚናገረው የእግዚአብሔር መንግስት አጀንዳ ነው። መንግስት ንጉስ ስለሆነ ስለ መንግስት የሚያወራው ለዛ ነው። ስለዚህ በጣም የ kingdom ሀሳብ ታጭቆ የምታገኙት በማቴዎስ ወንጌል ላይ ነው። ከዛ ቀጥሎ ማርቆስን ብናየው Mark how he portrayed Jesus ከተባለ he portrayed him like a suffering servant፣ መከራን የሚቀበል አገልጋይ አድርጎ ነው ኢየሱስን portray ማድረግ የፈለገው። ስለዚህ ሲጀምር ከልደቱ አልጀመረም። የጀመረው ገና ከጥምቀቱ ነው። ወዲያ ወደ አገልግሎቱ ሄደ። በጣም በፍጥነት እየሄደ የነበረው ወደ ስቅለቱ፣ ወደ ሞቱ። ስለዚህ መከራን ሊቀበል ስለ ሰው ልጆች ኃጢአት ዋጋ ሊከፍል የመጣ አገልጋይ servant ነው፣ suffering servant ነው የሚለውን ማሳየት ነው የማርክ አጀንዳና ሀሳብ እሱ። ስለዚህ የኢየሱስ መስቀል ገና ከመጀመሪያው አንስቶ ሲወሳ ታያላችሁ። ጊዜ አልደረሰም ይላል። ከዛ ደግሞ ልክ መስቀሉ ጋር ሲደርስ ጊዜው እንደደረሰ ይናገራል። እና በሙሉ ተአምራቶችን ሁሉ የጠቀሰው ያው ታውቃላችሁ፣ ማርክ የጻፈው ለ Gentiles ነው፣ ለአሕዛብ ነው የተጻፈው ማርቆስ። ስለዚህ አጻጻፉም ኢየሱስ ክርስቶስ መከራ ሊቀበል የመጣ አገልጋይ ነው ብሎ ነው ያስቀመጠው። What about Luke? Luke ደግሞ እንዴት ነው ያስቀመጠው? ማርቆስ ኢየሱስ ክርስቶስን portray ያደረገው የድሆች፣ የ destitutes፣ የ sinners፣ የኃጢአተኞች፣ የደከሙ ሰዎች ሁሉ ወዳጅ አድርጎ ነው ማስቀመጥ የፈለገው። እሱም ለአሕዛብ ነው የጻፈው። ማመልከት የፈለገው ኢየሱስ የኃጢአተኞች the friend of sinners ነው። He cares for the poor። ብዙ ጊዜ እኛ ጋር outreach ministry አለ አይደል? ለ outreach ministry ቆንጆ መጽሐፍ ቅዱሳዊ support የምትፈልጉ ከሆነ፣ foundation ከፈለጋችሁ ሉቃስ ወንጌልን ብታጠኑት ኢየሱስን እንደዛ ነው። ስለዚህ ብዙውን ጊዜ ያስቀመጠው ከኃጢአተኞች፣ ከደካሞች፣ ከ weak ከሆኑ ጋር፣ ተስፋ የለሽ ከተባሉ sinners ጋር ነው ያስቀመጠው። እዚህ ኢየሱስን መግለጥ የፈለገው በዛ መልክ ነው። ለምን እንደዛ ገለጠው ከተባለ ይጽፍ የነበረው ለቴዎፍሎስ ነው። ቴዎፍሎስ ደግሞ የአሕዛብ ቤተክርስቲያን መሪ እንደነበረ ይገመታል እና በአሕዛብ በእግዚአብሔር ዘንድ ቦታ አላቸው የሚለውን ለማሳየት ነው። ኢየሱስ የኃጢአተኞች ወዳጅ እንደሆነ ማሳየት የፈለገው። ዮሐንስ ደግሞ አቀራረቡ፣ ሉቃስም ይሁን ማቴዎስ ከምንድን ነው የጀመሩት? ከልደቱ ነው የጀመሩት። ማርቆስ ከምኑ ነው የጀመረው? ከአገልግሎቱ ነው የጀመረው። ዮሐንስ ደግሞ የጀመረው ከእቅፉ ነው፣ ከአባቱ እቅፍ። Pre-existing Christ before the creation of the world፣ ከዓለም ከመፈጠሩ በፊት የነበረ፣ በአባቱ ዘንድ የነበረ፣ በቅድመ ዓለም የነበረ አድርጎ ነው ኢየሱስን ማቅረብ የፈለገው። የሁሉ ነገር ፈጣሪና ሰሪ፣ የሁሉ መሰረት እንደሆነ ነው ማሳየት የፈለገው። ስለዚህ ኢየሱስን portray ያደረገበት መንገድ ይሄ ነው። እግዚአብሔር ይመስገን። ለዚህ ነው አራት ወንጌል ያስፈለገን ማለት ነው። እንደው ለጠቅላላ እውቀት እንጂ ከስብከቴ ጋር ቀጥታ ተገናኝቶ አይደለም። ዮሐንስ ወንጌልን ስታዩ በዚህ angle እንድታዩት ስለፈለጉ። ለማንኛውም እዚህ ክፍል ላይ ጌታ ጴጥሮስን ምን አለው? Unique ጥያቄ ጠየቀው። ትወደኛለህን ብሎ ጠየቀው። ትወደኛለህ? Do you love me? ጴጥሮስ easy question ነው አይደል? በጣም easy question ነው። አሁን ጌታን ትወጂዋለሽ ብዬ ብጠይቅሽ በጣም easy ጥያቄ ነው። ምንድን ነው የምትይው? ድብን አድርጌ ነው፣ እንደሱ ነው የምትመልሽ። ግን ለጴጥሮስ ይህን ጥያቄ መጠየቅ በጣም በጣም serious ጥያቄ ነው ለሱ። ለምንድን ነው serious የሆነው ከተባለ ትንሽ ወደኋላ ተመልሰን ማቴዎስ ወንጌል ላይ ልውሰዳችሁና አንድ ክፍል ላሳያችሁ። በጣም የሚገርም ክፍል ላሳያችሁና ወደዚህኛው እመጣለሁ። ማቴዎስ ወንጌል ምዕራፍ 26 ቁጥር 35 ላይ ከ33 ጀምሮ፣ ጴጥሮስም መልሶ ሁሉም በአንተ ቢሰናከሉ እኔ ከቶ አልሰናከልም። ኢየሱስም እውነት እውነት እልሃለሁ በዚህች ሌሊት ዶሮ ሳይጮህ ሦስት ጊዜ ትክደኛለህ። ጴጥሮስ ምንድን ነው ያለው? ጌታን ሲጠራው እነዚህ ሁሉ ቢተዉ፣ እነዚህ ignore ቢያደርጉ፣ እነዚህ ደቀ መዛሙርት፣ እኔ bravo፣ በቃ እኔ ማለት በቃ ኃይለኛ፣ በአንተ ላይ stick ካረኩ stick፣ these weak weak ናቸው ብሎ compare አድርጎ ነው። በነገራችን ላይ ራሱን ከሌሎቹ ጋር compare አደረገና እነዚህ እንኳን ቢያፈገፍጉ፣ ፍቅራቸው ወረተኛ ቢሆን እኔ ምን አልልም፣ አልክድም፣ አልተውም፣ እስከ መጨረሻው ድረስ እታገላለሁ፣ እስከ መጨረሻው ድረስ ለአንተ ቆማለሁ። I will stand at your side። በቃ እኔ አለሁልህ፣ በእኔ ተማመን፣ በቃ for guaranteed ውሰድ ያለ ሰው። ከዛ በኋላ ምን ሆኖ ተገኘ? እዚህ ዮሐንስ ወንጌል ላይ ስትመለከቱ ሶስት ጊዜ ካደ። ሶስት ጊዜ ኢየሱስን አላውቀውም። Accent ኡ ያው ከገሊላ accent ስለሆነ ያውቁታል accent ኡን። ከዚህ አልነበረም ያስታውቃል፣ ንግግሩ ራሱ ያስታውቃል ሲሉት፣ ኧረ እኔ በፍጹም አባቴ ሙት ምናምን እንደሚሉት ማለት ነው። እኔ ምልላችሁ እንደውም በኋላ ላይ ኢየሱስንም curse ማድረግ ጀመረ ይላል። እሱን ሰውዬ እንደው ምን እንዳለው አላውቅም፣ ምን አይነት curse እንዳደረገ አላውቅም። ብቻ ግን በቃ ማለ፣ በቃ እንዲህ ነው አለ እና ከሁሉም እንደሚበልጥ የተናገረው ሰው ከሁሉም ባነሰ ትንሽ ከይሁዳ በበለጠ መልኩ ጌታን ምን አለ? ካደ። የእሱ ፍቅር ወረተኛ ሆኖ ተገኘ። አሁን ኢየሱስ ከትንሣኤ በኋላ ተነሳና ራሱኑ ጴጥሮስን let's walk ብሎት ነው። ከባህር ዳር እየሄዱ ነው። ምናልባት ዮሐንስ ከጀርባ እንዳለ እንገምታለን በዚህ sense፣ ምክንያቱም ይህንን የጻፈልን ዮሐንስ ነው። ሲጽፍልን ነበረ ማለት ነው። ሰምቷል ማለት ነው conversation ኑ። ስለዚህ ጌታ ምን አለው? ፒተር፣ ስምዖን ጴጥሮስ፣ የዮና ልጅ ስምዖን ሆይ ሲል፣ በነገራችን ላይ ኢየሱስ serious ቦታዎች ላይ ነው የዮና ልጅ ስምዖን ሆይ ብሎ የጠራው ጴጥሮስ። ሌላ ጊዜ አይጠራውም። ከጠራው serious ነው ማለት ነው። በዚህ ስም ከጠራው seriously ነው የጠራው ማለት ነው። አንደኛው የጠራው ሲጠራው ነው። መጀመሪያ ና ተከተለኝ ሲለው በዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 42 ላይ የዮና ስምዖን ሆይ የሚለውን ስም ጠርቶታል። በዚህ ስም ጠርቶታል። ሌላ የጠራው ኢየሱስ የእግዚአብሔር ልጅ ነህ፣ you are the Son of God ሲል የዮና ልጅ ስምዖን ሆይ ይህንን ማን እግዚአብሔር የገለጠልህ ብሎታል። ሶስተኛው በጌቴሴማኒ ነው። ተኝቶ ሲያንጎላጅ የዛኔ ጠርቶታል። Important ቦታዎች ነው። በዚህ ስም ከጠራው serious ነው ማለት ነው። ከነ አባቱ ስም ሲጠራው። አሁን ለእኔ ለምሳሌ it's weird። አሁን አንድ ሰው ናትናኤል ኢዩኤል ቢለኝ it's like weird because very common ነገር መስማት ናቲ የሚለውን ነው ከሰው ሁሉ የምሰማው። ናትናኤል እንኳን ሰው ሲለኝ እደነግጣለሁ። ማለቴ I'm not used to it፣ አልተለማመድኩትም እንደዚህ። ኢየሱስ በሙሉ ስሙ ከነአባቱ ሲጠራው serious ነገር ሊናገር እንደሆነ፣ ጌታ ትወደኛለህን አለ። እኔ ኢየሱስ በጣም ይገርመኛል። በጣም ልቤን ይነካል። ልቤን የሚነካ እንደዚህ አይነት ሰው በሩቁ መሸሽ ነው እንጂ ታማኝነቱን ያጎደለ፣ ወድቆ የተገኘ፣ እስከ ክህደት የደረሰን ሰው እሱን ጠርቶ፣ ከደቀ መዛሙርቱ መሃል ራሱን ጠርቶ ጥያቄ ጠየቀው። ራሱን fail ያደረገውን ሰው ጠራው። Why he's not choosing others? ለምንድን ነው ጌታ ሌላውን የማይመርጠው? ለምንድን ነው ሌሎቹን ይህን ጥያቄ የማይጠይቃቸው? ለምን ጴጥሮስን? ትወደኛለህን የሚለው ከነዚህ ይልቅ ትወደኛለህ፣ ከነዚህ ይልቅ የሚለው በሶስት መንገድ ይተረጉሙታል። አንዳንዶቹ ከዚህ ይልቅ ትወደኛለህ የሚለው ከስራው ከቢዝነሱ ይልቅ ትወደኛለህ ነው ወይ? እንደሱ ነው አንደኛው አተረጓጎም። ሌላኛው ትወደኛለህን commentary ዎችን ስታነቡ፣ ሁለተኛው ትወደኛለህን ከደቀ መዛሙርቱ የበለጠ እኔን ትወደኛለህን ነው ሁለተኛው። ሶስተኛውና ብዙዎቹ የሚስማሙበት ሌሎቹ ከሚወዱኝ በላይ ትወደኛለህ ወይ? እኔ ጴጥሮስን ይህንን ጥያቄ አልጠይቅም። ለምን ከተባለ ሌሎቹ ከሚወዱት በታች እንደወደደው ተረጋግጧል። በተግባር ተረጋግጧል። ከኢየሱስን ከሌሎቹ በታች ነው የሚወደው። ግን መጀመሪያ ጴጥሮስ claim ያደረገው ነገር አለ። ቅድም ማቴዎስ ላይ ያነበብኩላችሁ ምንድን ነው ያለው ጴጥሮስ መጀመሪያ? እነሱ ቢተዉ እኔ ከነሱ በላይ ነኝ ያለው ነገር የማይበቃውን ግን ambitious የሆነውን ሰው to that level by his grace ሊያመጣው ስለፈለገ እንዳይሆኑ የሆነውን ሰው። እግዚአብሔር ይመስገን። የማትበቁትን፣ you are unqualified, we are unqualified፣ ለእግዚአብሔር የማንገባ የማንበቃ ሰዎችን ጌታ የመረጠው። እንዴት በጎቼን አሰማራ ይባላል። ይህ ሰው እንኳን በጎቹን ራሱን መሰብሰብ የማይችል፣ ከአፉ የወጣውን ንግግር እንኳን መሰብሰብ የማይችል ሰው እንዴት ይሄ ኃላፊነት ይሰጠዋል? He does not deserve this. አይገባም፣ አይገባም። እኔ ብሆን አላደርገው። ባለፈው አይቼሻለሁ፣ ባለፈው አይቼሃለሁ። ግን ይሄ ነበረ ልብ ውስጥ የሚቃጠለው፣ ከሌሎቹ በላይ መውደድ ነበረ። የመጣበት ፈተና ግን ከሌሎቹ በታች አስገኝቶታል። ጌታ ግን እዛው ጥሎት ሊተወው አልፈለገም። አይዞህ፣ ያ ነው አይደል? ልብህ ደክመህ ተገኝተሃል አይደል? ወድቀህ ተገኝተሃል አይደል? You are failed አይደል? Here I am፣ ላበቃ ይኸው አለ። አብቅቶን ነው የምናገለግለው፣ በቅተን አይደለም የምናገለግለው። There is a difference between አብቅቶን እና በቅተን ማገልገል። We sometimes tend to think that we are በቃ እግዚአብሔር አይቶ ከሰው ሁሉ ብራቮ ጀግና ልጅ ብሎ የመረጠን የሚመስለን ብዙ ሰዎች አሉ። That's not true. That's not true. ይመስለናል፣ ራሳችንን እናታልላለን። ግን እውነታው ልቡ ብቻ እንጂ ተግባሩ ደክሞን ጎለን ተገኝተናል። ለእግዚአብሔር ታማኝ ሆነን አልተገኘንም። የተስፋዬ ጋቢሶ መዝሙር ነው። እኔም እንደ ጴጥሮስ ወድሃለሁ ብልህ እክድህ ይሆናል፣ ቃላት ምን ሊጠቅምህ? ደረጀ፣ ዶክተር ደረጀ ከበደ፣ ቆሜ ብጠብቅ እስከ መገለጥህ ያ ነው ምስክሬ እኔ እንደማደንቅ። በትካዜ ሳምንት ደስ በማይለኝ ሰዓት ፍቅሬን ያኔ መዝን በለቅሶዬ ጠዋት። All those troubles ሲመጡ፣ ሲፋጠጥ ጴጥሮስ፣ ፈተናው ሲመጣ ኢየሱስን betray ያለ፣ suffering ሲመጣ፣ ኢየሱስ ላይ መከራ ሲመጣ አላውቀውም ብሎ ሸመጠጠ። ይህ ሰው አይገባውም። ጌታ ግን ሊያበቃው ይፈልጋል። የእኛ ጌታ የሚያበቃ ጌታ ነው፣ ብቁ የሚያደርግ ነው። So በጌታ ቤት ብዙ ambition ኖሮን ጌታን ለማገልገል የጌታን ስራ ለመስራት ብዙ ልባችን ውስጥ ኖሮ ግን በተግባር ከመጣብን ብዙ ትግልና ፈተና የተነሳ ወድቀን ለጌታ ያለን ፍቅር ተመዝኖ ወድቆ ተገኝቶ ይሆናል። But that's not the end of the story. ኢየሱስ ያኔ ስንናገር የሰማን ጌታ እናንተ ስትናገሩ ባትችሉትም እኔ ስናገር ትችሉታላችሁ ብሎ ጠርቶናል። እሱ ሲናገር እንችለዋለን። እኛ ስንናገር አልቻልነውም። ትወደኛለህ ሲለው ጴጥሮስ ምን አለው?
እወድሃለሁ አላለው። እንድወድህ አንተ ታውቃለህ። ፉከራ አይሰራም። No, it doesn't work። ያኔ እኮ በቃ አንበሳ ነው። ጆሮ ሁሉ ቆርጧል። So violent ነበር። Now ያ ሁሉ ወኔ ኩምሽሽ ብሏል። ወኔው እንደ ኮመሸሸ ሰው ለእግዚአብሔር ስራ ምቹ የሆነ ሰው የለም። የሚወጣጠር ሰው ለእግዚአብሔር ስራ አይሆንም። በራሱ ተስፋ ያልቆረጠ ሰው ለእግዚአብሔር ስራ አይሆንም። There is nothing in me። እኔ ያለኝ denial ነው። እኔ ያለኝ መካድ ነው። እኔ ያለኝ ነው ብዬ አስባለሁ። ከጥቂት ጊዜ በኋላ እዚህ ሀገር ነገሩ እየከፋ እየሄደ ነው። ሁሉ ነገር እየከፋ እየሄደ ነው እና የኢየሱስ ክርስቶስን ወንጌል ራሱ መስበክ እስር ውስጥ ሊከት የሚችል ይሆናል ከቅርብ ጊዜ በኋላ። For that matter, good news ነው ልንገራችሁ። This good news, hear this good news, there will be a serious kind of suffering። እኔ I feel like that። አሁንም already እንደዛ አይነት ነገር ላይ እየሄዱ ነው ያሉት። ስለ ኢየሱስ መናገር ወደማይቻልበት። እንዲህ አሁን በቅርብ እኮ ያሳለፉት legislation እኮ ኢየሱስ አይሁድ አሳልፈው ሰጥተውታል፣ ገለው አስገድለውታል ብላችሁ መናገር hate speech ነው እየተባለ ነው። አላከረሩትም እንጂ ትንሽ ለስለስ አድርገው ነው የሚያስጀምሯችሁ። ከዛ ጠንከር አድርገው behind this bill ሰይጣን አለ። በዚህ ጊዜ ቆሞ መታየት አንችልም። እንደምንፎክረው አይሆንም። እዚህ ሃሌሉያ ኢየሱስ ጌታ ነው እንደምንለው አይደለም። በተግባር ሲመጣ በጣም ብዙ ችግሮች ይኖራል። እሱ መጥፎ ነው አልኩኝ። እኔ ራሴ ሃሌሉያ ከሚሉት ውስጥ ነኝ። ግን አንድ የማላምነው ሰው ቢኖር ናቲ እንጂ እኔ እናንተን አይደለም። እናንተ ትጸናላችሁ ብዬ አምናለሁ። ግን እናንተም ራሳችሁን ባታምኑ እመክራለሁ። በእግዚአብሔር ብትታመኑ እመክራለሁ። ገብቷችኋል? ሰምታችሁኛል? የዮና ልጅ ስምዖን ሆይ ትወደኛለህ ወይ? ከወደድከኝ serve me, serve others፣ ሌሎችን አገልግል። መውደድ ቃላት አይደለም፣ ማገልገል ነው። ማገልገል ነው። Do you really love God? እግዚአብሔርን ትወዱታላችሁ? አገልግሉት። At all capacity፣ በእያንዳንዱ capacity። Fake አይሁን love ኣችን። ጌታ ከወደድከኝ ይታይ። ምን አድርገህ? እኔ አበቃሃለሁ፣ እኔ አስችልሃለሁ። አንተ ፈሪ ነህ፣ አንተ ደካማ ነህ፣ ግን እኔ አበቃሃለሁ። ግንስ ሳበቃ ምን አድርግ? Serve me። በሚታይ ጉዳይ ላይ አይደለም የምታገለግለው፣ በማይታይ ጉዳይ ላይ። የሚታይ ብቻ አይደለም አገልግሎት፣ የማይታየውም አገልግሎት። In all capacity፣ ለእግዚአብሔር መንግስት በሚሆን ነገር ውስጥ ሁሉ ማገልገል። ጠቦት ምን ይፈልጋል? ማሰማራት፣ በጎች ማሰማራት፣ ግልገል መጠበቅ ይፈልጋል። አንድ አይነት ስራ ላይሆን ይችላል የምንሰራው፣ different ሊሆን ይችላል። ብቻ if you love God, make it real. Don't simply like "I love you, Lord" ማለት is not enough. አልበቃህም አይደል? እግዚአብሔር ነው ያበቃህ አይደል? You know yourself. ይህንን አገልግሎት deserve እንደማታደርግ ልብህ ይሰማዋል። እኔም ይሰማኛል እንደዚህ። የበቃሁት በጌታ እንደሆነ ይሰማኛል። ከበቃውና ለዚህ አገልግሎት ካበቃን፣ እንደ ምሕረቱ መጠን ለዚህ አገልግሎት እግዚአብሔር ካበቃን ምን አንልም፣ ተስፋ አንቆርጥም ይላል ጳውሎስ። Whatever ለእሱ መንግስት የሚሆን ትንሽ ነገር አደርጋለሁ፣ አደርጋለሁ። ደስ ብሎኝ ነው የማደርገው፣ ለእሱ ነው የማደርገው። በመጀመሪያ ለእናንተ አላደርግም። አንድ ሰው እኔ ማለት ያደረግነውን ለጌታ እንዳደረግነው እናድርግ፣ ካለበለዚያ በዛ መንፈስ ካልሆነ ባናደርገው ይሻላል። ምንም ነገር ስታደርጉ እዚህ ላለው ሰው አታድርጉ፣ ለጌታ ብላችሁ አድርጉ። ለዚህ church ብላችሁ አይደለም፣ ለወደደኝ ጌታ I love to do። ከዛ ግን ጌታ በጣም ትልቅ prophecy ነገረው። Prophecy ምንድን ነው? በቃ ስታረጅ ምን ትሆናለህ አለ። ወደማትፈልግበት ሰው ይነዳሃል። አሁን ትለብሳለህ፣ አሁን እንትን ትላለህ። በኋላ ግን ስታረጅ፣ ስትሸመግል ሌሎች ያስታጥቁሃል፣ በሌሎች ትነዳለህ። ይሄ ነው መጨረሻ አለው። ይሄ ንግግር imply የሚያደርገው የምትሞተው እንደዚህ ተንጠልጥለው እንደፈለጉ የሚወስዷቸው ሰዎች ወደ ስቅላት የሚቀጡ ሰዎች ናቸው። ያንን figurative expression ነው ኢየሱስ እየተናገረ ያለው። Your ending ምንድን ነው? ተሰቅለህ ነው የምትሞተው ብሎ ስለ መጨረሻው ነገረው። Prophesy ያደረገበት፣ መሰቀልን prophesy ያደረገበት።
የዘንድሮ ሰው ቢሆን እንደዚህ አይነት ትንቢት ቢነገረው በጌታ በኢየሱስ ከኢየሱስም አፍ ቢወጣ "I rebuke this spirit" ነው የሚለው። I rebuke። በፊት ለፊት 20 የጨለማ ዓመት አለ አለው አንዱ። በኢየሱስ ስም፣ በኢየሱስ ስም እቃወማለሁ ይህን ትንቢት፣ ይህን ትንቢት እቃወማለሁ። ግን እሺ ቆይ ከ20 ዓመትስ በኋላ ምንድን ነው? ቆይ then what ሲለው ከ20 ዓመት በኋላማ ትለምደዋለች፣ ጨለማውን ትለምደዋለህ፣ no problem, you'll adapt it። ኢየሱስ ትሞታለህ አለው። እንደተባለውም የሞተው በ church history ስታጠኑ ተዘቅዝቆ ተሰቅሎ ነው። እንደ ኢየሱስ እንዲህ መሰቀል አልፈለገም። ኢየሱስ እንደዚህ ከተሰቀለልኝ እኔ ዘቅዝቃችሁ እግሬን ወደ ላይ አድርጋችሁ አንጠልጥላችሁ ሰቀሉኝ አለ። በዛ መንገድ ተንጠልጥሎ ወስደው ሰቀሉት። በዛ መንገድ ነው የሞተው ጴጥሮስ። ብዙ የ church fathers ይህንን ጽፈዋል። እነ ኢራኒየስ፣ እነ ኦሪጅን እና Clement of Alexandria ሁሉም ይህንን ታሪክ ዘግበውታል። እና በዚህ አይነት መንገድ ነው የሞተው። ማን እንደዚህ ለመሞት እንደሚበቃ ጌታ ቀድሞ አይቶታል። ግን እንዲህ ሊሆን የቻለው በማን ነው? ፈሪ፣ በገረድ ፊት የሚክድ ፈሪ። እንደዚህ አይነት ጀግና ወጣ፣ አንበሳ brave ወጣው ለኢየሱስ። እኔ እንደው እንደ ኢየሱስ እንደዚህ አትስቀሉ፣ ገልብጣችሁ ስቀሉ። ማነው እንደዚህ ያደረገው? ጌታ። ጌታ ይችላል። ፈሪን ማብቃት ይችላል። ጀግና ማድረግ ይችላል። ደካማን እኔ በራሴ አልታመንም፣ አውቀዋለሁ ራሴ። መከራ ሲመጣ ሸርታታ ነኝ የምትሉ chance አለ። እንደዚህ አይነትንም ፈሪ ማብቃት የሚችል ጌታ ነው። ከጴጥሮስ በላይ wishy washy የለም፣ ዝም ብሎ ወዲህ ወዲያ የሚል የለም። ጌታ ግን አበቃው በዚህ ጀግንነት። ይቻላል። ጌታ ይችላል። እናንተ ትችላላችሁ አላልኳችሁ። ለዚህ ምንድን ነው የሚያስፈልገው? First, don't trust yourself, don't trust yourself። በጣም ራሳችሁን ጠርጥሩት። እኛ ሰው ነው እንጂ የምንጠረጥረው ራሳችንን አንጠረጥርም። ሁሌ ሰውን ነው የምንጠረጥረው። ምን አስበው ይሆን እያለን ሰው ነው እንጂ ራሳችንን ጠርጥር። Don't trust yourself። በእግዚአብሔር ላይ ብቻ ታመን። እኔ ልክድ ልዋሽ እችላለሁ። በአንተ ፊት በቅቼ ላልገኝ እችላለሁ። እንዲህ ነኝ፣ አንተ ግን ትችላለህ። ጴጥሮስ ምንድን ነው ያለው? እንድወድህ አንተ ታውቃለህ። እነሆም ሶስተኛ ጊዜ ሲጠይቀው አዘነ ጴጥሮስ። ይህ ነገር አሁንም ልክድ ነው እንዴ ብሎ ይመስለኛል። አሁን ደግሞ ድጋሚ በቃ እንትን ነው፣ በቃ ልሸጠው ነው እንዴ? ኢየሱስ ምን ሆኖ ነው አበክሮ የጠየቀኝ? እንድወድህ በኋላ ቢቸግረው በቃ እኔ ምንም የምለው ነገር የለኝም፣ እወድሃለሁ፣ እኔ እንደምወድህ አንተ ታውቃለህ። በቃ የአንተ እውቀት ነው። እኔ rely የማደርገው በአንተ እውቀት ላይ፣ በእኔ መረዳት ላይ።